አካለ ጎደሎ ትሆናለህ። የሆነ ችግሮች ይኖራሉ። ከበታች ያለን የምታየው። በዲን ጉዳይ ደግሞ ከበላይ ያለን የምታየው፣ ከበታች ያለን ማየት አይፈቀድም። ለምን ከተባለ ኒፋቅ ውስጥ ትገባለህ። ከበታች ካየህ እንዴ እና እከሌ እንደዚህ ያደርጓል እንዴ፣ እነዛ እንደዚህ ይጨፍሯል እንዴ፣ እነዚህ በዘር ውስጥ ገብቶ የለ እንዴ የሚል ነገር ነው ውስጥ የሚያርፍ እና እኔ መልካም ነኝ የሚለው ውስጥ ይገባል። አይ ከእነሱ ይሻላለሁ የሚል ማለት ነው። አላህ ደግሞ فلا تزكوا أنفسكم هو أعلم بمن اتقى ብሏል። ይህንን ስነግራቸው እኔ መልአክ ነኝ፣ እኔ ንጹህ ነኝ፣ እኔ ወንጀል የለብኝም፣ እኔ ክፉ አልናገርም፣ እኔ ስህተት ላይ አልወድቅም ማለት አይደለም። አለ ስህተት ማለት አላህ ኢማሙ አሕመድ ብን ሐንበል እንዳሉት እንደው ወንጀላችንን አላህ ሰትሮልን እንጂ ወንጀላችንን አላህ ቢያጋልጠን እኮ መንገድ የሚያቀን ሰው ሁሉ መንገድ ኃላፊው ሰላምታን ይነሳን ነበረ ይላል። ይህን የሚለው ኢማሙ አሕመድ ብን ሐንበል ናቸው። የሚያቀን ሰው እንኳን ሰላምታ ይነሳን ነበረ ይላል። አላህ ሰትሮን ነው እንጂ ኢማሙ አሕመድ እንደዛ ካሉ እኛ ምን እንደምንል አቅማችንን ማወቁም ጥሩ ነው። ግን على كل حال የሆነ አንዳንድ ጉዳዮችን ስናደርጋቸው እንደ ተራ ነገር ሊመስል ይችላል። ግን ነቢያችን صلى الله عليه وسلم በአንድ ስህተት፣ በአንድ ወንጀል ወይም በአንድ ኸጣ ነገራቶችን ኢዕላን ማድረግ ጥሩ አይደለም። ስህተት አለ። መጀናጀን ፈለጋችሁ በውስጡ ሂዱ። በቃ አለ አይደለ? እንደው ካስፈለገ ማለት ነው። ሚዲያ ላይ ወጥቶ በዛ ወጥታሽ በዛ ገብተሽ ማግባት እንዲህ ነው፣ በዛ መታ ነው፣ በዛ ሄዳ ነው ማለቱን ከፈለጋችሁት፣ በእርግጥ እኔ ማንም ልከለክል አልችልም። እኔ ማንም አይደለም። እኔ አንድ ተራ ጃሂልና عامة الناس ነኝ። ግን በሸሪያ ውስጥ ከማውቀው ድረስ ከፈለጋችሁት أقل شيء استر نفسك፣ ራስን ሰትር፣ ራስሽን ሰትሪ። በውስጥም የምሰራው እንደገና በአደባባይም ላይ ደግሞ አይፈቀድም። መጀመሪያ ሴትና ወንድ guest ላይ ተቀምጦ እንደ እንቱ ፍንቱ ዝም ብሎ ተራ ነገር ማውራት ሐራም ነው፣ አይፈቀድም። ሐራም አይደለም የሚል ሰው فليأتني بدليل، أنا آتي بدليل። ዝም ብሎ ተራ ወሬ ምንም እዚህ ግባ የማይባል ሼክ አሕመድ አደም ተጠይቀው ቲክቶክ ላይ ይሄድ አይቻለሁ። አሰራጩት፣ በደንብ አድርጋችሁ አሰራጩት ያንን ንግግር። የሚሰራጨው ሁሌም ያለ አይደለ ስሜትን የሚደግፍ እንጂ ሸሪዓን የሚደግፍ፣ ስሜትን የሚጋጭ ከሆነ አይሰራጭም። ብዙ ጊዜ ተጠይቆ ሴት ልጅ ሂጃብ ለብሳ እማትታይ ሆና ሸሪዓን የሚጠቅም ነው የተጠየቀው። ልብ በሉ ኡስታዝ አሕመድ አደም፣ ሸሪዓን የሚጠቅም ነገር ምክር ልታስተላልፍ ለእህቶቿ ትምህርት ይሰጣል ብላ ብትናገር፣ ምክር ብታስተላልፍ እንዴት ይታያል ሲባል አይቻልም። ነስ ነው መረጃው፣ عام ነው አላህ ያመጣው ነው። በድምጿም ይሁን በአካሏም ይሁን ዝም ብላ ልትወጣ አይፈቀድም። فما بالك بمن يتكلم لإضحاكها وهي تتكلم بالضحك፣ እሷም እየሳቀች የምትናገር እሱስ እያሳቀ የሚናገር ከሆነ ለማሳቅ የሚናገር ፈታ ለማለት ነው። ሌላ ነገር እያስፈታህና ሌላ ነገር እየፈታህ እንደሆነ ይታወቃችሁ ይገባል። እየፈታችሁ ያላችሁት አንደኛ ኢማናችሁን እየፈታችሁት ነው፣ እየተፈታተናችሁ ነው ኢማናችሁ። ሁለተኛ ቀበቶን እየፈታህ ነው حبيبي። አንቺም ሂጃብሽን እየፈታሽ ነው ያለሽው፣ ሀያሽን እየከፈትሽ ነው ያለሽው፣ እየፈታሽ ነው ያለሽው። እኔ እንስት ማን ንግስት ሴትን ማንም ተራ ሰው አያናግራትም። ሴት ልጅ ንግስት ነኝ ብላ ካሰበች ማንም ተራ ስል ሁሉም ሰው ተራ ሰው ነው፣ ከማን በስተቀር ከሚያገባትና ከማህረሟ ውጭ ያለ ለእሷ ተራና ተራ ሰው ብቻ ነው። እኔ ንግስት ነኝ ካለች በየቦታው ላገኘችው ወንድ አትስቅም። የምታሽካካ ከሆነችና የምትስቅ ከሆነች ቁርአን እንደገለጸልን ራሷን ርካሽ አድርጋ የምትቆጥርና ባሪያ ናት። አላህ እንዳለው ባሪያ ናት። ወይም ራሷን ንግስናዋን ትታ አይ አይ እኔ ባርነት የሚገባኝ ጌታዬ ለአንተ ብቻ ሳይሆን ለፍጡሩም ባርነት የሚገባኝ ብላ የመረጠች ናት። ምክንያቱም አላህ የሚቆነጃጁ የሚዋዋቡ አለሁ አለሁ ብቅ ብቅ የሚሉ ባሪያዎች ናቸው ብሏል። ያቺ እንስትማ لتعرف يعني በቁርአን አንቀጽ ላይ ያለው يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن ያለው እንዲታወቁ خلاص ጥብቆች ናቸው። አገኙ ቦታ ላይ አይወደቁም፣ አይገላለጡም፣ ጋጦጦች አይደሉም፣ ወንድ ጋር አይጋፉም። ለምን? ንግስት ናት። እስቲ እኔ ነኝ ያለ የመሐመድ ብን ሰልማንን ሚስት ያናግርና ድምጿን ያሰማል። ሙስሊም ሴት ከመሐመድ ብን ሰልማን ሚስቱ ሙስሊም ስለሆነች ሆነ እንጂ ሙስሊም ሴት ከመሐመድ ብን ሰልማን ሚስት የምታንስበት ምክንያት የለም። ሐቂቃውን ማለት ነው። በዱንያ እይታ አለን፣ በሸሪያ እይታ ነው ያልኩ ያሉት። ለምን ንግስት ማለት ንግስት ናት። የድሃውም ሆነ የሀብታሙ ሚስት በእስልምና እኩል ናቸው። የሀብታም ሚስት መከበር እንዳለባት ሁሉ የድሃዋ ሚስት ትከበራለች።
አይ እኔ ንግስና አይገባኝም ተዋቡ አብደላ፣ እኔ የሚገባኝ እዛም ጋር መገልፈጥ፣ ከዛ ጋር መጋፋት፣ ከዛም ጋር መራገጥ፣ ያንኛውም ክብሬን እየረገጠ ያንኛውም እየረገጥኩት መሄድ ነው የምፈልገው እኔ ከሆነ እንግዲህ ለዝንብም የማርን ጥፍጥና መግለጽ አልችልም። እኔ ዝንብና ንብ ናቸው። ለዝንብ ንብ እኔ ማር ይጣፍጣል ብዬ ላስረዳት አልችልም። ምክንያቱም ዝንበኛ አልችልም። እኔ ንብ ነኝ ያለች ግን ተንቢህ ብቻ ይበቃታል። እኔ ንብ ነኝ ያለች ተንቢህ ብቻ ይበቃታል። አይም ትዘነጋለች። ወጣትነት አለ፣ ነፍስ እያለ እንግዳነት፣ ሰው ሀገር ላይ ስደት ዓለም ላይ መሰንትን አለ፣ ቤተሰብ ናፍቆት አለ። እነዛን ከጭንቅላቴ ላስጠፋ ነው እንጂ እኔ ነገር ከሆነ መስሎኝ አይደለም። ወላኪን የሙከየፍ ጠብታ ሰኽርን እንደሚበሳ መርሳት የለባቸው። ከሙከየፍ ጠብ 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 የምትል ውሃ ከታች ያለን ሰኽርን ትበሳለች። ሰኽር ታውቃላችሁ? ይሄ ሐጀር ثقل ትልቅ የሆነ ጥቁር ድንጋን ትበሳለች። ዛሬ ጠብ ስትል ነገም ጠብ ጠብ ስትል ትበሰዋለች። ዛሬ ፈታ ለማለት ትመጫለሽ። ፈታ ማለት ከፈለግሽ ቁርአንሽን ክፈች። ፈታ ማለት ከፈለግሽ ሐዲስ ኪታቦችን ከፍተሽ ተከታተይ። ፈታ ማለት ከፈለግሽ የአላህ ንግግር ፈታ ያላደረገሽ ይሄ ፈታ እየፈታሽ ነው ያለው። ይሄ ሀያእሽን እየፈታሽ ነው ያለው። ሀያእሽን እየፈታ ነው ያለው። እዚህ ጋር ላሙአኸዛና ወንድማችን እዙ ነው የምናገረው፣ ምክንያቱም አለን ሁሌ የሚከሰት ነገር ስለ ወንድማችን ኢብኑ ሰዒድ ጀዛሁላህ ኸይር፣ አላህ በቀና መንገድ ሁላችን የሆነንም እሱን ሁላችን ይወፍቀንና ባለቤት ኖሩት። ከፈለጋችሁ እኔ ስወጣ ጠይቁት፣ ከፈለጋችሁ ብቻውን በውስጥ ደውላችሁ ጠይቁት። ባለቤቱን live ላይ እንደዚህ ወጥታ እንድታሽካካ፣ ወንድ መቶ ሲመጣ እንድታፌዝ፣ እንድትቀልድ ይፈቅድላታል? እክትሳር ጥያቄ ነው። ይፈቅድላታል? ጠይቁት። የማይፈቅድልሽ ከሆነ ማታ አንቺ የእሱ ምንድነሽ ማለት ነው? ከረኬት ወይም ኳስ ነሽ ማለት ነው። እክትሳር ነው አለ። እኔ እንደዛ አልፈለግኩም ሊል ይችላል። ሁሉም ሌላም ሰው እንደዛ ሊል ይችላል። ግን ጠይቁ። እንደሚቀልዷቸውን ወንድሞች፣ guest ላይ ወጥቶ የሚያስቋቸውን ወንድሞችን ጠይቋቸው። ሚስትህን እንደዚህ ወይም እናትህን፣ እና ትልቅ ሴና ነገሩ ሚስትህን አደባባይ ላይ እንደዚህ guest ላይ ተንጠልጥላ ወጥታ የሚወጣን ወንድ በሳቅና በቀልድ እንድትሸኝ ከእሱ ጋር ብቻ አይደለም፣ በሳቅና በቀልድ ድምጿን አውጥታ እየሳቀች እየቀለደች ትፈቅድላታለህ? የማይፈቅድ ከሆነ ማዕናቱ ለአንቺ ከወደደልሽ አንቺ ለሱ ያአማ እሱ እያልኩ ያሉት ወንድማችን ባለቤቱ ስለሆነ ያው ቅር ቢለውም ቀዝቃዛ አጠገብህ ካለ ጎንጨት እያልክ ወንድሜ ኢብኑ ሰዒድ እና አይፈቅደው። ኢማን ያለው ሰው አይፈቅድም። የወንድነት ልብ የሚሰማው ሰው አይፈቅድም ይህን ነገር። እሺ ለእኛ ላይ እንዴት ይፈቅዳል ታዲያ? ኢዘን አንቺ ኳስ ነሽ ማለት ነው ታዲያ። አንቺ ጊዜ ማራዥ ጊዜ እንትንሽ የጊዜ እንትን ነሽ ማለት ጊዜ ማካሄጃ ማመሻሻ ነሽ፣ መጫወቻ ማለት ነው። ስለዚህ ራስሽ ምን አደረግሽ? ኳስ አደረግሽ። የአንቺ ፋንታ ነው የዛን ጊዜ ራስሽ ማየት የአንቺ ፋንታ ነው። ይህን ነገር ማየት የራስሽ ፋንታ ነው። ሲደብረው ማንኛውም ኢብኑን ብቻ አይደለም፣ ማንኛውም ሲደብረው መጥቶ እየሳቀ ብድብሩ ድብርቱን የሚፈታብሽ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሀዲስ ስናመጣው፣ ስለዚህ ላሙአኸዛና በተገላቢጦሽ ያው cash እጅ በእጅ ባይሆንም የስሜት ማርኪያና የአይን ዝሙቶችና የጆሮ ዝሙቶች እንዲፈጸምብሽ በነፃ ራስሽን የነፃ አገልግሎት የምትሰጪ በዚህ ጉዳይ ወደ ሴተኛ አዳሪነት በራስሽ ራስሽን የገፋሽ መሆንሽን ልታውቂ ይገባል። ይህን ከየት መጣ? ነቢያችን ናቸው ያሉት ሰለላሁ ዐለይሂ ወሰለም። ለአደም ልጅ ዝሙት ተጽፎበታል፣ መስራቱ አይቀሬ ነው ብለዋል። ዝሙቱ ምን አይነት ነው? የአይን ዝሙት አለ፣ የጆሮ ዝሙት አለ፣ የእጅ ዝሙት አለ፣ የእግር ዝሙት አለ። ትልቁ ዝሙት ግን መጨረሻ ላይ የሚከናወኑ ነው። የሌሎቹ ዝሙት ግን ዝሙት ነው ስማቸው፣ ዝሙት ነው ስማቸው፣ ዝሙት ነው ብሎ የጠሩ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ራሳችንን ማዳን ሲገባ፣ ነገር ግን አንዳንድ እህቶች የምታደርጉትን ነገር እወቁት። ይሄ አለማወቅ ነው ብዬ ነው የማስበው። ወይም ደግሞ ቅድም እንዳልኩት ቤተሰብ ችግር አለ። ቤተሰቦቹ በጦርነት ታውጀው እንትን ብሏል፣ ታውኳል። ወደ ሌላ ቦታ ብትሄዱ እናንተው ሞቷችሁ እናንተው ቤተሰብ ቤት ላይ ወይ እናንተው ሬሳ ላይ ቆሞ ራሳቸው ገዳይ ራሳቸው የሚያለቅሱት ልትናደዱ ትችላላችሁ። ስለዚህ ያንን ለመርሳት ሰርታችሁ ንብረት የለም ላሟኸዳና ደግሞ አንዳንዶቹም ባል ፍለጋ የሚንቀሳቀሱም አሉ። ላሟኸዳና በተቃራኒ ደግሞ ሚስት ፍለጋ የሚንቀሳቀሱ አሉ። ያለው እውነታ ነው፣ የሚደበቅ ነገር አይደለም። ሚስት ፍለጋ የሚንቀሳቀሱ አሉ። እግር መንገዴን የገጠመችኝ ጥሩ ሰው ገጠመችኝ ብሎ እግር መንገዴን ጥሩ ባል ከገጠመኝ ብላ ቤትም ቤት ሚዳ ባል የምትፈልግም አለች። አለይኩም ሰላም ወረህመቱላሂ።
አለች። ሁሉም አይደለም ብያለሁ። ግን በእንደዚህ አይነት የምታገኙም ባል ወንድማችን ለምሳሌ ኢብኑ የጻፈው የለቀቀው ቪዲዮ አለ፣ የሆነ ሌላ ሰው ቪዲዮ። እዛ ቪዲዮ ላይ አሁን እንደው ሀያት አቀማጠልሽን አስቀመጥሽ ስምሽን ሀያት ሳዳም፣ ሌሎቻችሁም ያ ቪዲዮ እንደው ተመችቷችሁ ነው። አሁን እኔ እንደው ወንድ አድርጎን የፈጠረኝ አላህ አይደለ፣ እንደዚያ ብሎ ስሜን የሚያጠፋ ሰው ቤት አልሄድም። ላሙአኸዛና የአረብ ሀገር ትዳሮች ብሎ እንደዛ ሙሉ እስቲትና እንኳን ሳይደረግ የተናገረበት ጉዳይ ላይ comment አስቀምጫለሁ በአረበኛ። በነገራችን መሀል በአረበኛ ተቃ አስቀምጫለሁ እዛ ቦታ ላይ፣ እያጣላሁም አይደለም። እዚህ ጋር ነኝ። ግን ሙሉ ህይወት እንደዚህ ኧረ ስንት ሳሌዎች አሉ አገር ያሉ ኒቃብ መልበስ እንኳን የማያውቁ ናቸው እኮ አብዛኞቹ። አናቅም እንዴ? እንኳን ትዳር መያዝና ኒቃብ መልበስ እንኳን በስነስርዓት አይችሉም። ምሳሌ ስንወስድ ማለት ነው። እንደገና ደግሞ ቤትህ አስቀምጣ ጀዋል ገዝታልህ፣ net ሞልታልህ፣ ቤት ኪራይ ከፍላልህ ስላስቀመጠች፣ ልብስህን ስለቀየረችልህ፣ ከባህር ስላመጣች ስንት ብር አውጥታብህ። ነገር ግን ጁምላ ባለጌዎችን በመቁጠር እንደዚህ ባለጌዎች አሉ ያስኬዳል። መጥፎዎች ብዙ አሉ ያስኬዳል። አጭበርባሪዎች ብዙ አሉ ያስኬዳል። እነዛ እንደ ከፊል ነው የሚደረገው። ግን እንደዚህ አይነት ሴቶች የአረብ ሀገር ትዳር እንዲህ ነው ብሎ ሲጨፈጨፍ ከዛም በኋላ ተመችቷችሁ ነው። ከዛም በኋላ እንደዚህ አይነት ለምሳሌ የሚለቅ ጉዳይ ላይ ቁጭ ብላችሁ እንደገና ስትስቁ ማለት እንደነዚህ አይነት ሰው ናችሁ እናንተ። ሀቂቀተን እኔ ስለማልን ነው። አነጋገሩ አስቆኝ ነው። አይ ማለት እሺ፣ ነገሩ ተገለበጠ ማለት ነው። ጣውላው ተገለበጠ። አላ ኩሊ ሀሊን እኔ አሁን እዚህ ጋር ማጣላት ሳይሆን ነገር ግን እንደው እንደ ሴት ልጅ ስትነካ ብዙ ጊዜ የመቆጣት ቶሎ የማኩረፍ ነገር ነው። ግን እንደው ኧረ ላ ሐውለ ወላ ቁወተ ኢላ ቢላህ ብቻ እንደዚህ አይነት ነገር ጥሩ አይደለም። ሴቶች ጥሩ ሴቶችም እዛ ሀገር ላይ ያሉ አገርም አሉ። እንደ አብዛኛ ካየን ለቤተሰብ እሳት እያበራች የምንኖሯ የስደት ዓለም ናት። እንደዛ የሚያደርጉ ሰዎች ደግሞ ወይም ደግሞ እንደዚህ አይነት ነገር የሚናገሩ ሰዎች ሆነ እንደዚህ የአረብ ሀገር ሴቶችን የሚያጥላሉ አገር ሆኖ በተለይ አገር ትተው እዚህ ነው የሚጀነጅኑት አብዛኞቹን። አገር አያቀሩም፣ ወደዚህ ነው የሚያቀሩት። አገር ያለችዋን አያወሩም። እዚህ ሀገር ያለችዋን ነው እናንተ እኮ እናንተ እኮ እያሉ ገንዘብ የሚፈልጉ። የገንዘቡ ጊዜ ወደ ሌላው ሀገር ነው። የዱንያው ጊዜ እንትን የትዳሩ ጊዜ ደግሞ እዛ ነው። ትዳር ላይም ቢሆን أركان الوضوء እንኳን የማያውቁ፣ أركان لا إله إلا الله እንኳን የማያውቁ፣ ነቢዩ መሐመድ የአላህ ወንድም ነው ብለው እንኳን የሚያስቡ እንደዛ እንደዛ ናቸው ሀገር ያሉት፣ ወደ ገጠሩ በተለይ አብዛኛው ያለው ማለት ነው። ስደት ዓለም ላይ ያው ስደቱ ክልክል ቢሆንም ግን ብዙ ሰው ተለውጦበታል። ብዙ ሰውም ደግሞ ከያወቀ መስሎትም ገደል ገብቶበታል። እንዳይመከር እንኳን ሆኗል። ስትመከር እንኳን አቅል ላለመቀበል እና اختصار አጠር ያለ ነገር ከተነጋገራችሁ አይቀር በትዳር ጉዳይ ላይ አንስታችሁ شيء حساس የሆነ يعني sensitive የሚባለው ለስላሳ የሆነና ወንድና ሴት መካከል ላይ ያለን በማንሳት የትዳር ጉዳይ እያነሱ ማሳቅና ሴት እንድታሽካካ ማድረግ፣ ሴቷም ደግሞ እንደው ራሷን እንትን አድርጋ ድንበር ማለፍ ትክክል አይደለም። እህቴ ዛሬ ቅድም እንዳልኩት ጓደኞች አግብተዋል፣ ወልደዋል። አንቺ እድሜሽ ከ30ዎች የደረሰ ነው ያለው። ወልደሽ መሳም ትፈልጊያለሽ። አገባለሁ እንዳትይ ግማሹ ሙጠዋ ነው ዲነኛ ነኝ ብሎ ይቀርብና ሲቀረብና ሌላ ሰው ነው እሱ። ከአቂዳው የለበት ከምኑ የለበት፣ በሚዲያ ላይ ብቻ ነው ሼክ መስሎ የቀረበው። ولكن በተግባር ሲመጣ مافي دين፣ እውቀትም የለም ምንም የለም፣ ዜሮ የሆነ ሰው ሆኖ ይገኛል። ዙልሙም ዙልም ነው። በሚዲያ ላይ ግን መልአክ ሆኖ ደግነትን፣ መልካምነትን፣ የተለያየ ነገራቶችን ያንጸባርቃል። ሲገባ ግን በስም እንኳን አይጠራም በአግባቡ። አንቺ ምናምን የተለያየ ቃሎችን የሚጠቀማል። ለምሳሌ እንበል የለም። ስለዚህ ይህን እያየው እንዴት ወደ ትዳር ልግባ ብለሽ ተጨንቀሻል። ትዳሩን ትፈልጊያለሽ፣ ግን ያገቡትን ስቃይ እያየሽ ደግሞ ዘንግተሻል። ወደ ሀገር መሄድ ትፈልጊያለሽ፣ አገሩ ጦርነት ነው፣ የሰራሽውን ብር የለም፣ ገደል ገብቷል። ቤተሰብ ላንቺ የሚያዝንልሽ የለም፣ ሁሉም ብር ላኪ ነው። ይሄ ሁሉ የአንቺን ሰቆቃና ስቃይ ነው የሚጨምርብሽ። ይሄን ጊዜ ደግሞ መመለስ ያለብሽ የበለጠ በላ እንዲወርድብሽ አሁንም አላህን የሚያስቆጣ ቦታ መገኘት ወይም ደግሞ ተራ ነገርን በማውራት ዝም ብሎ መሳቅና እንደዚህ አይነት ቦታ ላይ ሳይሆን ወደ አላህ ተመልሰሽ አላህን ስትጣሪ አላህ سبحانه وتعالى أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله ብሏል። አላህ ይህን ይገፍልናል። አላህ ያነሳልናል፣ ያነሳላችኋል። ወንዱም ግራ ገብቶታል፣ ሴቱም ግራ ገብቶታል። ሴቷም መልአክ የሆነ ወንድ እንደምትፈልግ ነው የምታንጸባርቀው። ወንዱም እነ ፋጢማ እነ ኸዲጃን አይነት ሴት ማግባት ነው የሚፈልገው። እሱ ግን لا مؤاخذة ና የነ ሙሰይለመቱል ከዛብ ባህሪ ይዞ ማለት ነው። ሙሰይለመቱል ከዛብን ታውቃላችሁ?
ቁርአን ሲወርድ ቁርአን የወረደብኝ አለ። እህ ሲሉት والذاريات ذروا የሚለው ቁርአን አያት ጉዳይ አስመልክቶ እሱ ምን አለ ደግሞ? والطاحنات طحنا አለ፣ والخابزات خبزا አለ። ግዴታ ቀጥታ ስለ ሆዱ ነው የሚያወራው። ዱቄትን፣ ቡኮን፣ ቂጣ መጋገርን ወላሂ እንደዛ ነው የገጠመው። ከዛ እኔም ይሄ ዋህይ ወርዶብኛል አለ። ሙሰይለመቱል ከዛብ ማለት ነው። እሱ የሙሰይለማ ስራ እየሰራ የሚፈልገው ግን የአኢሻን አይነቷን ነው፣ ወይም የፋጢማን አይነት። እሱ የሚውለው የከረፋ ቦታ ነው። የሚፈልገው ግን ደግሞ ሌላ ጉዳይ ነው። እሷም እንደዛው የምትውለው ሐማለተል ሐጠብ የተባለችዋን የአቡልሀብን ሚስት ስራ እየሰራች እየዋለች፣ ነገር ግን ወደ ዋነኛው ርዕስ ስንመለስ ደግሞ፣ ትክክለኛው ጉዳይ የምፈልገው ነገር ስንመጣ ደግሞ የምትፈልገው ሐፊዘል ቁርአኑን ነው፣ ተፍሲርን የቀራውን ነው፣ ቡኻሪና ሙስሊምን ያገላበጠውን ነው። ልክ እሷን በግሽ እንደምትመጣው ሁሉ በግሽ ይመጣባታል። እሷ ማስመስላ ትመጣለች፣ እሱ ማስመስሎ ይመጣል። አላህ ስብሓነሁ ወተዓላ እንዳለው ዩኻዲዑነ አላህ ወሁወ ኻዲዑሁም ብሏል። አላህን ለማታለል ለመሸወድ መሞከር፣ በተለይ የአላህን ሰው ደጋግ ሰዎችን፣ አንዱ ኡስታዛችን እንዳለው እድሜዋን ያንንም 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 ላይ ስትወጣ ትቆይና ያንንም ያንንም ጋር ስታሽማጥጥ ትቆይና ከዚያም ከዚያም ስትቀልድ ትቆይና ከዚያም ከዚያም ድብድብ ትጨርስና በኋላ ላይ መጨረሻ ላይ ለትዳርና በቃ ህይወቴን መምራት አለ መውለድ አለብኝ ስትል ዲነኛ ፈልጋለሁ ትላለች። እዛ ሲያጫውቱሽ የነበረውን አግቢና እዛ ተጫውቱና ጨርሱት እንጂ ምን ነው ቅንቅን ማራገፊያ ያደረጋችሁት አለ ኡስታዙ። ምን ነው ቅንቅን ማራገፊያ ያደረጋችሁት ዲነኛውን አለ። አላህ ይወፍቀውና አላህ ይርሐመውና እና እንደዛ መሆን የለበትም ነው። መስተካከል አለብን። ጥሩ መሆን አለብን። ጥሩነት ለራስ ነው። መጥፎ ከመጣም ጥሩነታችን አላህ እኛ ጥሩ ስላልሆን ሳይሆን ሊፈትነን ነው። ፈተናውን ደግሞ አላህ የምናልፍ ያድርገን ነው የምንለው። እና ይህን ነገር ልብ በሉት እስኪ አስተውሉበት፣ አስተንትኑበት። ነገ ቀን አለ። እዚህ ያላችሁት አሁን አብዛኞቹ ያገባችሁ ላትሆኑ ትችላላችሁ። ማግባት የምትፈልጉ ይችላል። ሁለተኛም ሶስተኛም አራተኛም የፈለገውንም እንደ ሸሪዓ አግቡ። እንደ ሸሪዓ ለአንድ ሌሊትም ብትሆን ከምታወሩ አግቡና በተግባር አሳዩ። ሀቂቃውን ማለት ነው። እንደ ሸሪዓው ከፈለጋችሁ አግቡ። አብዱላህ ብን መስዑድ ረዲየላሁ አንሁ ምን ይላል? አንድ ሌሊት ወይም አንድ ቀን ብትቀረኝ ከህይወቴ أهم شيء በህይወቴ የማደርገው ትዳር ነው የሚይዘው ይላል አብዱላህ ብን መስዑድ ረዲየላሁ አንሁ። ለምን? አላህ ፊት ከአዙቢዎች ጋር ተሰልፎ ሂሳቡ መተሳሰብ አልፈለገም። አዙቢ ማለት ከአዛብ የተነሳ ቃል ነው። ካልሲው ራሱ ሽታው ቤት አያስገባም። ላሙአኸዛ ነው። ይሄን ሲባል ብዙ ጊዜ ይቆል ብዙ ጊዜ ይባላል። እና ታዲያ ሴቷ ናት እንደ ሰራተኛዋ ሊያስብልም ይችላል። አይ ማን ይመጣል ቤቴ ብሎ ስለሚወረውር ነው። ያንንም እዛ ያንንም።